በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ መጽሐፍ ቅዱስ የሚል ነው። እግዚአብሔርን አጋዥ አድርገን የስድስተኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ 6 ከቁጥር 10 እስከ 17 ያለውን በጸሎት መንፈስ እናነባዋለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጾች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ሁሉን የያዝህ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ሰምተህ የምትረዳ፣ ሰምተህ የምታድን፣ በእሳት በወጀብ በአውሎ ውስጥ መተላለፊያ መንገድ የምትሰጥ ጌታ እናመሰግንሃለን። ከፊታችን የተጋረጠውን ተራራ ከኋላችን ታሪክ የምታደርግ፣ ሸለቆውን የምትሞላ፣ ሰባራ ድልድይን ገጥመህ የምታሻግር የጸጋ ሁሉ አምላክ ክብር ለስምህ ይሁን። እግዚአብሔር ሆይ ብዙ ከባድ ቀኖችን ብዙ አስቸጋሪ ወራቶችን በቸርነትህ አሳልፈህ በነጻ ጠብቀህ አንኖርም ያልንበትን ዘመን በሕይወት ብስራት ለውጠህ ለዚህ ስላደረስከን ተመስገን። እግዚአብሔር ሆይ እንደኛ ደካማነት እንደ ጠላትም ሐሳብ የለንም፣ እንዳንተ ግን አለንና ክብር ለስምህ ይሁን። ይህንን ጊዜ ስለሰጠህን እናመሰግንሃለን። መች ይገባንና ከፊትህ ለመቅረብ፣ መች ይገባንና ድምፅህን ለመስማት፣ አንተ ግን በቸርነትህ ሁሉን አደረግህ። ስለዚህም ተመስገን። እንደ ቸርነትህ የባሪያዎችህን መተላለፋችንን ሁሉ ስለ ስምህ ስትል ደምስስልን። እግዚአብሔር የዘመናት አምላክ ሆይ በፊትህ እንድንቀርብ ከማዕድህም ዙሪያ እንድንገኝ አንተ ብቃታችን ሁንልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ሁላችንም ብንሆን ቃል ሰብሮን ቃል ጠግኖን ሰርቶን አኑሮን እናውቃለን። የክፉዎች ቃል ረቂቅ ቢሆንም ግዙፉን አጥንታችንን ሰበረው፣ አንገታችንን አስደፋን፣ የሐዘን ማቅን አስታጠቀን፣ ተስፋችንን አጨለመብን ብለን ተናግረናል። ክፉ ቃል የማጨለም ብቃት ካለው መልካም ቃል ደግሞ የማብራት አቅም አለው ማለት ነው። ክፉ ቃል ለቀቢጸ ተስፋ የጦር ዕቃ ከሆነ መልካም ቃል ደግሞ ለተስፋ ብስራት የጦር ዕቃ ነው። የእግዚአብሔር ቃል እግዚአብሔርን ወክሎ የሚሰራ ቃል ነው። የእግዚአብሔር ቃል እግዚአብሔርን ወክሎ የሚሰራ ቃል ነው። የእግዚአብሔር ቃል መልካም ቃል ብቻ አይደለም። የእግዚአብሔር ቃል መንፈስ ነው፣ እንደገና ሕይወትም ነው። አንዳንድ ጊዜ መልካም ቃሎችን እንሰማለን። ልክ ነው፣ ትክክል ነው። ግን የመንፈስ ሸለቋችንን መሙላት ያቅተዋል። ወይም ጎደለብኝ የምንለው ያንን ጥጉን መንካት ያቅተዋል። መልካም ቃሎች ሁሉ ሊነኩ የማይችሉትን የመንፈስ ጥልቀት መንካት የሚችል የእግዚአብሔር ቃል ነው። ወገኖቼ፣ የእግዚአብሔር ቃል ባያድሰን ኖሮ በእውነት እርጅናችን ለሞት ባበቃን ነበረ። ብዙ ያረጀንባቸው ቀኖች ነበሩ። በቃኝ ከዚህ በኋላ መኖር አልፈልግም ያልንበት ብዙ ያረጀንባቸው ዘመኖች፣ ገና በጠዋቱ ሰርክ የሆነብን፣ ገና በጠዋቱ ምሽት የሆነብን ቀኖች ነበሩ። ባለውለታው ቃል ግን አኑሮናል። ወገኖቼ፣ ሕይወትን በዚህ ዓለም ላይ አቻችለን እንድንኖር ከሚረዱን ነገሮች የመጀመሪያው የእግዚአብሔር ቃል ነው። በዚህ ዓለም ላይ ስንኖር ለመንፈሳዊው ዓለም አይደለም ለስጋዊው ኑሯችን እንኳን የሚሆን ኃይል የለንም። ቅድም ባነበብነው የመጽሐፍ ቅዱስ ክፍል ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እኛ ብዙ ጊዜ በራሴና በጥበቤ ችሎት የበረታው ልሁን ወደሚል እቅድ ውስጥ እንገባለን። ነገር ግን የእግዚአብሔር ቃል ሰው በኃይሉ አይበረታም ነው የሚለው። አሁንም የእግዚአብሔር ቃል እንደገና እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል ይላል። ስለዚህ ልንበረታ የምንችለው ልንቆም የምንችለው በጌታና በኃይሉ ችሎት ነው። በጌታና በኃይሉ ችሎት ነው። አንዳንድ ጊዜ መድከማችንም አይገባንም። አንዳንድ ጊዜ መድከማችንም አይገባንም። ብዙ ጊዜ ተቀምጠን ሳለ ለካ ደማችን ረግቷል። ለመነሳት ስንሞክር እንደደነዘዝን የሚገባን ለመነሳት በምናደርገው ሙከራ ነው። ስለዚህ አንዳንድ ጊዜ መድከማችንን ሁሉ አናውቀውም። ባለንበት ሊያስቀረን የሚችል ድንዛዜ ውስጥ መኖራችንን አናውቅም። ለመነሳት ስንፍጨረጨር ግን መድከማችንን እናውቀዋለን። አንዳንድ ጊዜ እንደደከመን አናውቅም። ስናርፍ መድከማችንን ደግሞ እናውቀዋለን። አንዳንድ ጊዜ እንደራበን አናውቅም። የቀረበውን ጥርግ አድርገን ስንበላው ለካ እርቦኛል እንላለን። ድካማችንን የማናውቅበት ጊዜ ብዙ ነው። ድካማችንን ባወቅንበት ዘመን ደግሞ የኃይል አድራሻውን አጥተን ደግሞ የምንባዝንበት ዘመን ብዙ ነው። ድካምን አለማወቅ አንድ ችግራችን ነው። ኃይል ከየት እንደሚገኝ አለማወቅ ሌላ ችግራችን ነው። ሁላችንም እንደምናውቀው የመኪና ከመነዳሪ ንፋስ ካልተሞላ ራሱን እንኳ ችሎ መቆም የማይችል ነው።
ነፋስ ግን ሲሞላ መኪናን ከነጣጣው ተሸክሞ ዳገት ቁልቁለቱን ይወጣል ይወርዳል። ግዙፉን አውሮፕላን ይሸከማል። እኛም የእግዚአብሔርን ኃይል ካልተሞላን ራሳችንን ችለን እንኳን መቆም የማንችል ደካማዎች ነን። እንኳን መከራን መታገስ ደስታን ማጣጣም እንኳን የማንችል ደካማዎች ነን። እንኳን መንፈሳዊ ትግሎች ላይ አሸናፊ ለመሆን አይደለም ኑሮን አቻችሎ ለመምራት እንኳን ግራ የምንጋባ ሰዎች ነን። መንፈስ ቅዱስ ኃይሉን ሲሞላን ግን ኑሮን ከነጣጣው ሕይወትን ከነውጊያው ተሸክመን በደስታ መዘመር እንችላለን። ልብ አድርጉ፣ መንፈስ ቅዱስን በየዕለቱ አንሞላም። በክርስቶስ ባመንን ጊዜ መንፈስ ቅዱስ በእኛ ላይ አለ። ኃይሉን ግን በየዕለቱ እንሞላለን። የመንፈስ ቅዱስን ኃይል የምንሞላው በመጸለይ ነው። የመንፈስ ቅዱስን ኃይል የምንሞላው የእግዚአብሔርን ቃል በመመገብ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ የሚለው ለዚህ ነው። ሐዋርያው ጳውሎስ ይህንን መልእክት የጻፈው ለኤፌሶን ክርስቲያኖች ነው። የኤፌሶን ቤተክርስቲያን መስራች ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በእስራት ሆኖ ወይም ታስሮ አራት ደብዳቤዎችን ጽፏል። ከአራቱ ደብዳቤዎች የመጀመሪያው የኤፌሶን መልእክት ነው። ሁለተኛው የፊልጵስዩስ መልእክት ነው። ቀጥሎ ደግሞ አንደኛና ሁለተኛ ጢሞቴዎስ። በአጠቃላይ አራት መልእክቶችን በእስር ቤት ሆኖ ነው የጻፈው። ጳውሎስ በ62 ዓመተ ምህረት ታሰረ። ለ2 ዓመት ያህል ቆይቶ በ64 ዓመተ ምህረት ተፈታ። ከዚያ በኋላ የቁም እስረኛ ሆኖ ቆየ፣ የሞት ፍርድን ተቀብሎ ማለት ነው። በ67 ዓመተ ምህረት ምስክርነቱን በሰማዕትነት አተመ በሮማ አደባባይ ላይ። እነኚህ ታዲያ መልእክቱን የሚጽፍላቸው ከእስራቱ በላይ የሚያስብላቸው የኤፌሶን ክርስቲያኖች ኤፌሶን በጥበብ፣ በእውቀት፣ በፍልስፍና ትልቅ ነን ብለው የሚያስቡ ሰዎች የነበሩባት፣ የሀብት ትምክህት የነበረባት፣ ከዚህ ሁሉ በላይ ደግሞ አምልኮ ባዕድ የተስፋፋባት የጣዖት መዲና ናት። እነኚህ የኤፌሶን ክርስቲያኖች ከሚያዩት ምቾት፣ ከሚያዩት መከራ፣ ከሚያዩት የሰይጣን ውጊያ በላይ መቀመጣቸውን ጳውሎስ ሊያስረዳቸው ፈልጓል። ስለዚህ በሰማያዊ ስፍራ መቀመጣቸውን ይገልጽላቸዋል። በምድራዊ ምቾት የሚኖሩ ሰዎችን ያያሉ። እነርሱ ግን በሰማያዊና በመንፈሳዊ በረከት እንደተባረኩ ይነግራቸዋል። በመከራ በችግር ውስጥ ያልፋሉ። ነገን አላሳይ የሚል ጭጋግና ደመና በሕይወታቸው አለ። ልክ ነው። በምድር ላይ እስካለን ድረስ ጭጋግና ደመና ይጋርዳል። በኢየሱስ ክርስቶስ ቀኝ አጠገብ በመንፈሳዊ አቀማመጥ ከተቀመጥን ግን ከደመናውና ከጭጋጉ በላይ እንኖራለን። ስለዚህ በመንፈሳዊ ስፍራ መቀመጣቸውን ይገልጽላቸዋል። ይሄ ብቻ አይደለም። በጣዖት መዲና ስለሚኖሩ የአጋንንትን ማንነት ባለመረዳት ስለ አጋንንት ፍርሃት ሳይኖርባቸው አልቀረም። እንደ የአየር አጋንንት የሚባሉ አሉ፣ ኃያላን ናቸው፣ ጽኑዓን ናቸው የሚባል ወሬ ሳይሰሙ አይቀሩም። አዎ ተዋጊ የሆኑ በውጊያ የሰለጠኑ የአየር አጋንንት ቢኖሩ እንኳ እነርሱ ግን የተቀመጡት ከአየር አጋንንት በላይ በሰማያዊ ስፍራ ነው። ስለዚህ መከራ መጫሚያችሁ ነው፣ አጋንንት መጫሚያዎቻችሁ ናቸው። በርቱ፣ ድፈሩ ለማለት ነው ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች ይህን መልእክት ይጻፈላቸው። መቼም በሚታሰብለት ሰዓት ማሰቡ ይደንቃል። እስረኛ ነው፣ እስሩን ያቅልልህ። የሞት ፍርደኛ ነው፣ ከሞት ያድንህ የሚባለው እሱ ነበረ።
ነገር ግን ጳውሎስ መንፈሱ አልታሰረም፣ ስጋው ነው የታሰረው። ስለዚህ ያልታሰሩትን ያበረታቸው ነበረ እስረኛው ጳውሎስ። እግዚአብሔር ይመስገን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። የመልእክቱ መደምደሚያ ላይ ነው ያለው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ስለ መንፈሳዊ ውጊያ ነው እየነገራቸው ያለው። ስለ መንፈሳዊ ውጊያ ነው እየነገራቸው ያለው። ስለ አጋንንት በጣም ማሰብ መንፈሳዊነት አይደለም። ስለ አጋንንት ጨርሶ አለማሰብ መንፈሳዊነት አይደለም። አጋንንት ይዋጋሉ። ስለዚህ ክርስቲያን እንደ ወታደር ከኖረ ክርስትናው ለእርሱ ቀላል ነው። ክርስትናውን ግን እርሱ እንደ ወታደር ካልኖረው በክርስትና ውስጥ ውጊያ ይገጥመዋል። በውጊያ ውስጥ ደግሞ መደናገር ይገጥመዋል። ሁላችንም ብንሆን ለአጋንንት ያለን አመለካከት እንደ እግዚአብሔር ሰው ላይሆን ይችላል። አጋንንትን ባለስልጣኖች፣ ኃይለኞች አድርገን እናስባቸው ይሆናል። ነገር ግን አጋንንት ስልጣን የላቸውም። አጋንንት ኃይል የላቸውም። ምክንያቱም ዛሬ ሰይጣን ሆኖ አይደለም፣ ድሮ መልአክ እያለም ኃይሉ የተወሰነ ነው። ዛሬ ሰይጣን ሆኖ አይደለም፣ ድሮ መልአክ እያለም ኃይሉ ውስን ነው። ኃይሉ ፍጹም የኛ እግዚአብሔር ነው። ክብር ለእርሱ ይሁን። ኃይሉ ፍጹም የኛ እግዚአብሔር ነው። ብዙ ውጊያዎች ሊኖሩ ይችላሉ። ብዙ አጋንንታዊ ስራዎች ሊኖሩ ይችላሉ። ኃይሉ ፍጹም ግን የእግዚአብሔር ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። የዲያብሎስን ሽንገላ እንጂ የዲያብሎስን አስገዳጅ ኃይል አላለም። ምክንያቱም የሰው ነፃ ፈቃድ እንኳን ዲያብሎስ ራሱ እግዚአብሔር የማይጋፋው ነው። ሰይጣን በሰው ላይ ኃይል የለውም። የሰውን ነፃ ፈቃድ ግን ካገኘ ኃይል አለው። ሰዎች ነፃ ፈቃዳቸውን ከሰጡት ኃይል አለው። ስለዚህ ሰይጣንን ኃይል አልባ የምናደርገው ነፃ ፈቃዳችንን ለእግዚአብሔር ብቻ በመስጠት ነው። ስለዚህ ዲያብሎስ በእኛ ላይ በኃይል ማስገደድ ስለማይችል ይሸነግለናል። ሽንገላ ምንድን ነው? አንተ እኮ በጣም ትልቅ ሰው ነህ፣ ስትናገር ደግሞ ልክ እንደ እግዚአብሔር ነው የምትናገረው፣ ስትለብስ ደግሞ መልአክ ነው የምትመስለው። ልክ እንደዚህ ያሉ ሽንገላዎች ናቸው። የሰው ደካማ ባህሪ እነኚህን ነገሮች መሻገር ያቅተዋል። ዲያብሎስ በሰንሰለት ሰውን አያስርም፣ በሐር ገመድ ግን ያስራል። ሐር እኮ ክብር ነው፣ ሐር ለስላሳ ነው እያልን በውብ ገመዶች በሽንገላ ትብታቦች ያስረናል። ከዚያ በኋላ መዋጋት አንችልም፣ መዋጋት አንችልም። ስለዚህ አንተ ትልቅ ነህ፣ እንዴት አሁን ወንጌል ተቀብለህ ትሰደባለህ? እንዴት ትሰደዳለህ? ሲለን ዝም እንላለን። አንተ ከሁሉ ሰው ይቀበልሃል፣ እምነት በልብ ነው። አሁን ክርስቶስን ብለህ ለምንድን ነው ተቀባይነትን የምታጣው? ይለናል። የዲያብሎስን ሽንገላ። ይህን የዲያብሎስ ሽንገላ በስጋዊ አእምሯችን መረዳትና እምቢ ማለት አንችልም። የመንፈስ ቅዱስ ጥበብ ሲያድርብንና የመለኮት ብልጥግና በልባችን ውስጥ ሲደላደል ወግድ እንለዋለን። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ወገኖች ልብ አድርጉ። ዲያብሎስ የተቀጠቀጠ ጠላት ነው እናምናለን። የእግዚአብሔር ቃል ነው የሚነግረን። የሞተ ጠላት ግን አይደለም። ዲያብሎስ የተቀጠቀጠ ጠላት ነው። ተስፋ የለሽ አድርጎታል ክርስቶስ በመስቀሉ። ግን የሞተ ጠላት አይደለም። ስለዚህ መቃወም አለብን። ዲያብሎስን በጸሎት መቃወም እጅግ ተገቢ ነው። መንገዳችንን ማጽዳት ነው። በኑሮ መቃወም ደግሞ የሚበልጥ ነው። ለዲያብሎስ ትልቅ ተግሳጹ መልካም ኑሯችን ነው። ከእግዚአብሔር ጋር ያለን መልካም ህብረታችን ነው። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። የምንኖርበት ዓለም ጦር ሜዳ ነው። እኛ እንደ ወታደር መኖር አለብን። የእግዚአብሔርን ዕቃ ጦር መልበስ አለብን። ቀጥሎ ደግሞ ጦርነት ባለድል እንዲሆን አድራሻ ማወቅ አለበት። ስለዚህ የጦርነታችን አድራሻ ማን ነው ስንል ግዙፉ ፍጡር አይደለም፣ ረቂቃን አጋንንት ናቸው። ዲያብሎስ አንዳንድ ጊዜ በሩቅ ሰዎች፣ አንዳንድ ጊዜ በቅርብ ዘመዶቻችን ያቆስለናል። መንገዳችን ላይ የእሾህ ጉዝጓዝ ያስቀምጣል። መቀመጫችንን እሳት ያደርገዋል። ስለዚህ ውጊያችን ከፈረሱ ጋር ሳይሆን በፈረሱ ላይ ካለው ጦረኛ ጋር መሆን አለበት። ብዙ ጊዜ እኛ ግን የምንታገለው ከአድራሹ ፍጡር ጋር ነው ወይም ከፈረሱ ጋር ነው። ስለዚህ ጦርነታችን ስልታዊ፣ ጦርነታችን አቅጣጫውን የጠበቀ ስላልሆነ ብዙ ጊዜ ድል የለንም፣ ድል የለንም። ቆሰልኩ፣ ደማው፣ አዘንኩ፣ ተሰበርኩን የምንለው ለምን ስንል ያለ አድራሻው ነው የምንተኩሰው። ስለዚህ ጥይት ይባክናል። በመቀጠል እንደዚህ ይላል፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ያ ክፉ ቀን ምንድን ነው? ይሄን ክፉ ቀን ለመተርጎም ጌታ ስለ ነገ አትጨነቁ፣ ለነገ ምኑ ይበቃዋል አለ? ክፋቱ ይበቃዋል አለ። ትግሉ ማለት እኮ ነው። እያንዳንዱ ቀን የራሱ ትግል አለው። እያንዳንዱ ቀን የራሱ የቤት ስራ አለው። የቤት ስራው ምን መሆኑን ደግሞ ስንደርስበት ብቻ ነው የምናውቀው። ስለዚህ የዲያብሎስን በክፉ ቀን ለመቃወም እንድትችሉ ማለት በትግል ቀን፣ በጦርነት ቀን በድል እንድትቆሙ፣ በድል እንድትገለጡ አስቀድማችሁ የእግዚአብሔርን ዕቃ ጦር ልበሱ። ጦርነት ሲጀመር ልምምድ የሚያደርግ ወታደር የለም። አስቀድሞ የተዘጋጀ ወታደር ጦርነት ሲነሳ ይዘምታል። ስለዚህ ሁል ጊዜ ክርስቲያን እንደ ወታደር ታጥቆ ነው መኖር ያለበት። ወታደሮቹን አይታችኋል። ጠመንጃቸውን ይይዛሉ። እዚያ ውስጥ ቢያንስ ስንት ጥይት አለ? ቢያንስ 30 ጥይት አይሞላም እንዴ? አንድ 30 ጥይት ይኖራል እዚያ ውስጥ። እንደገና ደግሞ ይሄ ቢያልቅስ ደግሞ ብለው ዝናር ደግሞ ይታጠቃሉ። 20 ዓመት ሊቆዩ ይችላሉ። ነገር ግን በየቀኑ 30ው ጥይት ቢያልቅስ ዝናሩ ቢጨመርስ እያሉ ነው ተዘጋጅተው የሚወጡት። ጦርነት የለም እንደሚዋጋ ሆነው ግን ይወጣሉ። ስለዚህ ክርስቲያን አንድ ወታደር ለመንግስቱ በሚያሟላው ታማኝነት ለእግዚአብሔር ታማኝ መሆን አለበት። ወገኖቼ ለእግዚአብሔር ያለን ፍቅር፣ ለእግዚአብሔር ያለን መታዘዝ ሰው ለሰው፣ ሰው ለመንግስቱ ካለው መታዘዝ የሚያንስ ነው። ታዲያ ምኑ ነው ክርስትና ከባዱ? ክርስትና ከባድ ነው እያልን የምናወራው ምኑ ነው ከባዱ? ክርስትና ከባድ አይደለም። ክርስትናው አይደለም ከባዱ። ባለፈውም ሳምንት ተነጋግረናል። አይነ ስውሩ እደጅ ቢያስቀምጡት ምን ነው ዛሬ የፀሐይዋ ብርሃን ፈዘዘ አለ። የፀሐይዋ ብርሃን አልፈዘዘም፣ እሱ ማየት አልቻለም። የክርስትናው ኃይል እንደ ጥንቱ ነው። የኛ ልብ ግን ወላዋይ ነው፣ ወላዋይ ነው። በየመንገዱ የምንቀር ነን። እንደ ኩሬ ውሃ ባለንበት የምንበሰብስ ነን። እኛ እኛ አይደለንም። እግዚአብሔር ግን እግዚአብሔር ነው። እሱ ያው ነው ሁል ጊዜም ወገኖች፣ ያው ነው፣ ያው ነው። መቼም ሰው ደክም ያለው አይልም። የሰው ትልቁ ችግሩ ከመለኮት እርዳታ የማያገኝበት ትልቅ ችግሩ ምን ይመስላችኋል? ሰበበኛነት። ሰበብ በቃ እገሌ ነው፣ እገሊት ናት፣ እግዚአብሔር ነው፣ ክርስትናው ነው፣ ምኑ ነው፣ ዘመኑ ነው። እግዚአብሔር ግን አልፋ ኦሜጋ ነው። ዘመኑ ከፍቷል። አዎ፣ እግዚአብሔር ግን ዘመን የማይለውጠው አልፋ ኦሜጋ ነው። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እግዚአብሔር ይመስገን። ሐዋርያው ጳውሎስ እስረኛ ነው፣ በወታደር የሚጠበቅ። ያ የሮማ ወታደር ትጥቁን ሁሉ አሳምሮ በፊቱ ቆሟል። ስለዚህ ጳውሎስ ከእያንዳንዱ የወታደሩ የጦር ልብስ ወይም የጦር ዕቃዎች እየወሰደ መንፈሳዊ ትርጉም ለክርስቲያን ወታደር መስጠት ጀመረ። ስለዚህ አሁን ትጥቁን እንመልከተው። የወታደሩ የላይ ትጥቁ የራስ ቁር ነው። ምክንያቱም ፍላጻው ሲወረወር ራሱን ቢለው ሰውየው ላይድን ይችላል። ምክንያቱም ራስ ዋናው የህይወት መገኛ ነው። ከአንገት በታች ያለው አካል ሁሉ ጎድሎ በህይወት ይኖራል። ከአንገት በላይ ጎድሎ ግን መኖር አይቻልም። ስለዚህ የራስ ቁር ይደፋል። ለክርስቲያን ያ የራስ ቁር መዳን ነው አለ ጳውሎስ። መዳን ነው፣ መዳን ነው። ዋናው ነገራችን መዳን ነው ወገኖቼ። በረከታችሁን አስነጥቃችሁ ግቡ ብትፈልጉ፣ መዳናችሁን ግን እንዳታስነኩ። መዳናችሁን እንዳታስነኩ። እሱ አንገታችሁ ነው። እሱ ተቆርጦ ህልውና የለም። የሚያሳዝን ነው የዛሬው ክርስትና። በበረከት ሳይሆን በመዳን እየተደራደረ ነው ያለው። እግዚአብሔር ከዚህ ያውጣን ወገኖቼ። ሁለተኛው የወታደሩ ልብስ ምንድን ነው ስንል ከዚህ ከአንገቱ ጀምሮ እስከ ጉልበቱ ድረስ የሚወርድ ከነሐስ የተሰራ ጥሩር ነው። ሆድ ዕቃው አካባቢ ያሉት የሰውነት ክፍሎቹ በፍላጻ በጦር እንዳይወጉ የሚከላከል ነው። እሱ ደግሞ እንዳይንዘላዘል ማሰሪያ ዝናር አለ፣ ዝናር አለ። ስለዚህ ያ ጥሩሩ የሆድ ዕቃዎቹ እንዳይነኩ ልብ አለ፣ ኩላሊት አለ፣ ጉበት አለ፣ ጨጓራ አለ። እሱ እንዳይነካ ጥሩር ይለበሳል። ለክርስቲያን ያ ጥሩር ጽድቅ ነው። እንደ እግዚአብሔር ቃል መኖር ነው። እንደ እግዚአብሔር ቃል መኖር ነው። ሸንቀጥ የሚያደርገውስ ነገር ምንድን ነው ስንል እውነት ነው ይላል። ወንድ ልጅ ቀበቶ ካላሰረ እርግጠኛ እኮ አይሆንም እኮ። ትንሽ ያዝ ሲያደርገው ለመራመድም ኃይል ይሰጠዋል። የሆነ መልእክት ወደ ውስጥ ያስተላልፍለታል። ያ እውነት ነው፣ እርግጠኛ የምንሆንበት። እሱ ለእኛ ምናችን ነው? ዝናራችን ነው። እግዚአብሔር ይመስገን። ቀጥሎ የምናገኘው ደግሞ ምንድን ነው? ያ ወታደር አሁን እስከ ጉልበቱ ለብሷል። ከራስ ቁር ጀምሮ ጥሩር አለ፣ እስከ ጉልበቱ ለብሷል። ከእግሩ ጀምሮ እስከ ጉልበቱ ደግሞ የወታደር ጫማ አድርጓል። መላው አካሉ ተሸፍኗል። ይሄ ጫማ ለምንድን ነው የሚያገለግለው? እሾሁን የሚረግጥበት ነው። የሚያቆስለውን ነገር የሚረግጥበት ነው። ወንጌል ነው ይላል። ወንጌል ነው። ይሄ መርዶ ዓለም ነው። ዓለሙ በየዕለቱ የምንሰማው ክፉ ነገር ነው። የእግዚአብሔርን መልካምነት ግን በወንጌል ውስጥ እናገኛለን። ወገኖቼ በዓለሙ ክፋት አትደነቁ። ስትደነቁ ሰይጣን ይጨምራል፣ ሌላ ክፋት ያሰማቸዋል። ስራዬ ተደንቃለች፣ ማርክ አግኝታለች እያለ ይጨምራል። እግዚአብሔር ይደነቅ። መደነቅ ያለበት እግዚአብሔር ብቻ ነው። መደነቅ ያለበት ወንጌል ብቻ ነው። የክርስቶስ አዳኝነት ነው። ከክርስቶስ ውጭ ያለው ዓለም ምን ይደንቃል? እግዚአብሔር ያልያዘው ቢበተን ምን ይደንቃል? ወገኖቼ እግዚአብሔር ያስበን። አሁን ምን ቀረ? ፊቱ ቀረ። ፊቱ አልለበሰም እኮ። ፊት መልበስ ደግሞ አይችልም። ስለዚህ ዓይኑን፣ ጆሮውን፣ አፍንጫውን፣ አንደበቱን ደግሞ ያ ጦር ያ ፍላጻ እንዳያገኘው ወታደሩ ጋሻ ይመክታል።
ያ ጋሻ ከነሐስ ከብረት የሚሰራ ነው። ጦሩ እዛ ላይ ሲያልፍበት ጦሩ እየታጠፈ ይወድቃል። እንደውም በዛ ዘመን የነበረው ፍላጻ ቅጥራን ይቀባል፣ ነዳጅ ነው። እሳት ያነዱበትና ይልኩታል፣ የሚንበለበል ነው። የሚንበለበለውን የዲያብሎስን ፍላጻ ትመክቱ ዘንድ የምን ጋሻ አንሱ አለ? የእምነትን ጋሻው እምነት ነው። እምነት ምንድን ነው? ይሄ እዚህ ጋር የተጠቀሰው እምነት ምን ይመስላችኋል? እምነት ስንል ሶስት ነገሮችን የምንገልጸው፣ አንደኛ የጸጋ እምነት አለ። እግዚአብሔርን ያደርጋል የሚል በቃ በሁሉ ነገር ላይ ጉልበታም የሆነ የጸጋ እምነት አለ። ሁለተኛ በክርስቶስ ድኛለሁ የሚል የመዳን እምነት አለ። ሶስተኛው ለመኖር ክርስትናን ለመተርጎም ለመቀደስ የሚረዳ እምነት አለ። ስለዚህ እግዚአብሔር ይችላል፣ እግዚአብሔር ይህንን ያሸንፋል የሚል እምነት ምንድን ነው? ጋሻ ነው፣ ጋሻ ነው። እግዚአብሔር ይመስገን። በዚህ ሁሉ የጦር ዕቃ ላይ ያ ወታደር ከጎኑ ምን አለው? ሰይፍ አለው። የቀረበውን ጠላቱን የሚመክትበት ምን አለው? ሰይፍ አለው፣ ሰይፍ አለው። ያ ሰይፍ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። አንዳንድ ጊዜ ጠላት ቀርቦ ይዋጋናል። በህሊናችን ውስጥ ይዋጋናል። አንተ በሽተኛ ነህ አትድንም ይለናል። ስለዚህ ሰይፍ ይመዘዛል። በእርሱ ቁስል እናንተ ተፈወሳችሁ ተብሎ ተጽፏል። ወደቀ። እግዚአብሔር ይመስገን። ሰው ሁሉ ጠልቶሃል፣ ስለዚህ ለምን ትኖራለህ ይላል። በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እኔ የምኖረው በጌታዬ ፍቅር ነው። የሚያድን ፍቅር የሰው ፍቅር አይደለም። የሰው ፍቅር ለጊዜው ያስደስታል። የሚያድን ፍቅር የክርስቶስ ፍቅር ነው። የእግዚአብሔር አብ ፍቅር ነው። የቀረበው ጠላት በሰይፍ ተመታ። ወገኖቼ ቃሉ የሚያስፈልገን ለዚህ ነው። በእያንዳንዱ ሰዓት ለሚመጣብን የህሊና ውጊያዎች በሰይፍ እየጣልን በሰይፍ እየረመረምን እየጣልን መንገዳችንን እንድንቀጥል ይረዳናል። የእግዚአብሔር ቃል የመንፈስ ሰይፍ ነው። ለዚህ ነው ስለዚህ የመንፈስ ሰይፍ ስለሆነው ቃል ማጥናት ያስፈለገን ለዚህ ነው። እግዚአብሔር ያግዘን። ትጥቆቻችን በእውነት መሟላት አለባቸው። ትጥቁ ከተሟላ ወገኖቼ ዲያብሎስ የነ ጳውሎስ ዘመን የነበረው ሰይጣን ነው ዘንድሮም ያለው። እነሱ ያሸነፉት ነው፣ እኛም እናሸንፈዋለን። በራሳችን ጉልበት አይደለም፣ በጌታ። በራሳችን ብርታት አይደለም፣ በኃይሉ ችሎት። ስለዚህ ጌታዬ ሆይ አበርታኝ፣ በውጊያ የማሳፍር ልጅ እንዳልሆን ኃይልህን ጸጋህን ሙላኝ ማለት አለብን። እግዚአብሔር የማናሳፍር ልጆቹ ያደርገናል። ተሻግረን የምናሻግር ወርሰን የምናስወርስ ልጆቹ ያደርገናል። እግዚአብሔር ይመስገን። እግዚአብሔር ሲባርካችሁ ለራሳችሁ እንድትበቁ አድርጎ ሳይሆን እንድትተርፉ አድርጎ ነው። እግዚአብሔር ሲባርከን እንድንበቃ አድርጎ ሳይሆን እንድንተርፍ አድርጎ ነው። እግዚአብሔር ይመስገን። ስለዚህ ድነን እናድናለን፣ ተርፈን እናተርፋለን። ለምን ስንል ኃይሉ ፍጹም የሆነው ጌታ ከኛ ጋር ነው። እግዚአብሔር ይመስገን። ባለፈው ጊዜ ስለ ሐዲስ ኪዳን ነው እንግዲህ ማጥናት የጀመርነው። ሐዲስ ኪዳን ወይም አዲሱ ቃል ኪዳን አራት ክፍሎች እንዳሉት የመጀመሪያው ክፍል ምንድነው የሚባለው አለን? ምንድነው የሚባለው? ወንጌል። ሁለተኛው ክፍል ምንድነው አለን? ታሪክ አለን። ዛሬ ሶስተኛውን ክፍል መልእክትን ነው የምናየው። መልእክት በመባል የሚታወቁት 14 የጳውሎስ መልእክት፣ 2 የጴጥሮስ መልእክት፣ 3 የዮሐንስ መልእክት፣ 1 የያዕቆብ መልእክት፣ እንደገና አንድ የይሁዳ መልእክት ነው። ስንት መጡ? 21 መጡ። 21 መጻሕፍቶች ወይም 21 የጽድቅ መልእክቶች፣ እነዚህ መልእክት ተብሎ ይጠራሉ። የመልእክት ክፍሎች ሮሜ መልእክት እስከ ይሁዳ መልእክት ያሉት ናቸው። እነዚህ 21 መጻሕፍቶች መልእክት ተብሎ ይጠራሉ። በወንጌል ላይ የክርስቶስን መዋዕለ ስብከት፣ የክርስቶስን መዋዕለ ስጋዌ እናነባለን። በሐዋርያት ሥራ ላይ ደግሞ የክርስቶስ ወንጌል ከኢየሩሳሌም እስከ ሰማርያ ከዛም እስከ ሮም ድረስ እንዴት እንደተስፋፋች፣ የአሕዛብ አብያተ ክርስቲያናት እንዴት እንደተቋቋሙ እናነባለን። እነዚህ ሐዋርያት በወንጌል ዝውውራቸው ለመሰረቷቸው አብያተ ክርስቲያናት በአካል ሲርቁ በደብዳቤ ያጽናኗቸው ነበር። በደብዳቤ ይገስጿቸው ነበረ። በደብዳቤ ያበረታቷቸው ነበረ። እነኚህ 21 መልእክቶች ለምእመናን መጽናናት፣ ለምእመናን ተግሳጽ፣ ለምእመናን መበርታት፣ ለቤተ ክርስቲያን አስተዳደር፣ ወደኋላ ለሚመለሱ ደግሞ ማስጠንቀቂያ እንዲሆኑ የተላኩ ናቸው። በወንጌላት ውስጥ የምናነበው ክርስቶስ እንደሞተ ነው። የሞቱና የትንሣኤውን ትርጓሜ ትምህርት የምናገኘው ግን በመልእክቶች ውስጥ ነው። በወንጌል ውስጥ የምናገኘው ምንድን ነው? ክርስቶስ እንደሞተ እንደተነሳ ነው። የሞቱን ትርጓሜ የትንሣኤውን ፍቺ በደንብ የምናገኘው በመልእክታት ውስጥ ነው። ስለዚህ መልእክታቱ ሌላኛው መጠሪያቸው ትምህርቶች ወይም መማሪያ ወይም ትርጓሜ ተብለው መስቀሉን የሚያብራሩ ተብለው ይጠራሉ። እነኚህ የጽድቅ ደብዳቤዎች፣ እነዚህ የእውነት ደብዳቤዎች የመለኮት ሐሳብ የተላለፈባቸው ናቸው። ጳውሎስ የሮሜን መልእክት ሲጽፍ፣ የቆሮንቶስን መልእክት ሲጽፍ ይመለከት ያስብ የነበረው የሮም ክርስቲያኖችን ነበረ። መንፈስ ቅዱስ ግን እኛን ያየን ነበረ። ስለዚህ ያ መልእክት የእኛም መልእክት ነው። እስከ ዘመን መጨረሻ ለሚነሱ ክርስቲያኖች እስከ ሰማይ ማድረስ የሚችል ብቁ ቃል ነው። እግዚአብሔር ይመስገን። ከመልእክታቱ የመጀመሪያው ተደርጎ የተቀመጠው የጳውሎስ ነው። ከሮሜ መልእክት እስከ ዕብራውያን መልእክት እነኚህ 14 መልእክቶች የማን መልእክት ናቸው? የጳውሎስ መልእክታት ናቸው። ጳውሎስን ሁላችን እናውቀዋለን። ወንጌል ማርካ ሰራተኛ ያደረገችው ነው። ማርኮ ባለስልጣን የሚያደርግ መንግስት ጥቂት ነው። ወንጌል ግን የሁልጊዜ መገለጫዋ ማርካ ባለ አደራ ታደርጋለች። ጳውሎስ የገደለባትን ወንጌል እርሱ ሞተላት፣ ተገደለላት። አሳዳጁን ተሰዳጅ የምታደርግ ወንጌል ናት። ቀማኛውን መጽዋች የምታደርግ ወንጌል ናት። ወንጌል ቤተክርስቲያን ጳውሎስ ቤተክርስቲያንን ከበደላት በላይ የካሳት ነው። ስለዚህ ከጌታ ጋር የነበሩ 12 ሐዋርያት ያልደረሱባቸውን አህጉራት ሁሉ የደረሰ ወንጌልን ከኢየሩሳሌም እስከ ሰማርያ፣ ከሰማርያ እስከ ሶሪያ፣ ከሶሪያ እስከ መካከለኛው ምስራቅ ብሎም እስከ ሮም ድረስ በአውሮፓ ሁሉ ያስፋፋ ሐዋርያ ነው። 14 መልእክታትንም ጽፏል። በብዙ ይቅር ስለተባለ ጌታን በብዙ ወዶታል። በጨዋ አስተዳደግ ከኖሩ ሰዎች ይልቅ በብዙ ሽፍትነት የኖሩና ክርስቶስ ያገኛቸው ሰዎች በብዙ ይቅር ስለተባሉ በጣም ነው በብዙ የሚወዱት፣ በጣም ነው በብዙ የሚያገለግሉት። በብዙ ዕዳው ስለተተወለት በብዙ ያገለገለ ሐዋርያ ነው። ጳውሎስ ሁላችንም እንደምናውቀው ድንግላዊ ነው። የብቸኝነት ሕይወቱን ለዘላንነት ሳይሆን ለወንጌል አገልግሎት የተጠቀመበት ክቡር ሐዋርያ ነው። በቤተ ክርስቲያን ታሪክ ውስጥም በድንግልና ለመኖር በብቸኝነት ጌታን ለማገልገል ውሳኔ ላደረጉ ሰዎች ሁሉ አርአያ የሚሆን ትልቅ ሐዋርያ ነው። ጴጥሮስ ትዳር ነበረው። የጴጥሮስን የልጅ ልጆችን ዛሬ ማግኘት አንችልም። የጳውሎስ ልጆች ግን በመላው ዓለም ያሉ ክርስቲያኖች ናቸው። ለምን ስንል የወንጌል ዘር አይጠፋም። በስጋ የወለድነው በአንድ ዘመን አድራሻው ይጠፋል። የወንጌል ዘር ግን አይጠፋም። እግዚአብሔር ይመስገን። የጳውሎስ የመጀመሪያ መልእክት ተደርጎ በአቀማመጥ የተቀመጠው ወደ ሮሜ ሰዎች የተላከው ነው። የጳውሎስ የመጀመሪያው መልእክቱ ግን በ48 ዓመተ ምህረት የተጻፈው የገላትያ መልእክት ነው። በአቀማመጥ ደረጃ ግን የሮሜ መልእክት የመጀመሪያ ሆኖ ተቀምጧል። የሮም መልእክት ወይም በኢጣሊያ ዋና ከተማ በሮም የሚኖሩ የማህበረ ምዕመናኑ መልእክት ነው። እነዚህ በሮም የሚገኙ የክርስቲያን ማህበሮች ማን ሐዋርያ እንደመሰረታቸው አልተጻፈም፣ ግን የበረቱ ነበሩ። አይሁዶችና አህዛብ በአንድ ቤተ ክርስቲያን ውስጥ ያመልኩባቸው የነበሩ፣ እምነታቸው በዓለም ሁሉ የተሰማ ብርቱ ክርስቲያኖች ነበሩ። ጳውሎስ ከዚህ በፊት በአካል አያውቃቸውም። በአካል ያወቃቸው እስረኛ ሆኖ ወደ ሮም በሄደ ጊዜ ነው። ዝናቸውን ሲሰማ በ56 ዓመተ ምህረት ገደማ ይህንን የሮሜ መልእክት ጻፈላቸው። እነኚህ አይሁዳውያንና አህዛብ በክርስቶስ አንድ ሆነው የሚያመልኩበት የሮሜ ቤተክርስቲያን ጳውሎስ ወጥ መልእክት ሊጽፍላት ፈለገ። ስለዚህ ወጥ የጽድቅ መልእክትን ጻፈላት። ከጳውሎስ መልእክቶች ወጥ መልእክት የምንላቸው ሁለት ናቸው። የሮም መልእክትና የዕብራውያን መልእክት ነው። ሌሎቹ የተለያዩ እውነቶችን የተለያዩ መንፈሳዊ እንቁዎችን የያዙ ናቸው። ስለዚህ የሮሜ መልእክት ሰፊ ምዕራፍ ያለው ነው። እንደ ቆሮንቶስ መልእክት 16 ምዕራፎች ያሉት ነው። ጳውሎስ በደቡባዊ የግሪክ ከተማ በቆሮንቶስ ሆኖ የጻፈው ፌበን በምትባል ሴት የላከው ደብዳቤ ነው የሮሜ መልእክት። በዛ ዘመን የነበሩት ክርስቲያኖች ከአንድ ሐዋርያ መልእክት ሲደርሳቸው መልእክቱን እየገለበጡ ለአብያተ ክርስቲያናት ሁሉ እያባዙ ይልኩ ነበረ። ለዚህም የእግዚአብሔር ቃል የቤተ ክርስቲያን ንብረት፣ የሐዲስ ኪዳን መጻሕፍት የቤተ ክርስቲያን ንብረት የሆኑት በዚህ መንገድም ነው። እነሱን ያበረታ ያተጋ ብልህ ያደረገ ቅዱስ መንፈስ ይባረክ። ምክንያቱም ለእኛ ተርፎናላ። ከሮሜ ቀጥሎ የምናገኘው አንደኛና ሁለተኛ ቆሮንቶስን ነው። የቆሮንቶስ ክርስቲያኖች ጸጋ የበዛላቸው ክርስቲያኖች ናቸው። በደቡብ ግሪክ በወደብ ከተማ ላይ የምትገኝ ነች ቆሮንቶስ። ሁላችሁም እንደምታውቁት የወደብ ነዋሪ በቀላሉ የዓለምን ስልጣኔ የሚሰማና የሚያገኝ ነው። በቀላሉም ገንዘብ ያገኛል። ስለዚህ ባለጠጎች ነበሩ፣ ስልጡን ነበሩ። ጸጋ መንፈስ ቅዱስን በዝቶላቸው ነበረ። ነገር ግን ነውር ተገኝቶባቸዋል። በእያንዳንዱ የቆሮንቶስ መልእክት ውስጥ አንዳንድ ነውር እናገኛለን። ጳውሎስ ይሄን በሰማ ጊዜ ለነዚህ ምዕመናን የተግሳጽ ደብዳቤ አንደኛ ቆሮንቶስ ላከላቸው። ስህተታቸውን ጠቅሶ እንዲታረሙ በመንገር። እነሱም የጳውሎስ መልእክት በደረሳቸው ጊዜ ተጸጸቱ፣ ንስሐ ገቡ። አጥፊዎች ቢሆኑም የሚመለስ ልብ ነበራቸው። አንዳንድ ሰው አጥፊ ነው፣ ልቡ አይመለስም። ከሁለት የበደለው ነው። መታረም የለውም፣ መጸጸትም የለውም። ከሁለት የበደለው ነው። የቆሮንቶስ ግን ከአንዱ የበደላቸው ነበሩ። ጥፋተኞች ናቸው፣ ግን የሚመለስ ልብ ነበራቸው። ስለዚህ ንስሐ ገቡ። ጳውሎስም አይዟችሁ የሚል የመጽናናት መልእክት ላከላቸው። ሁለተኛ ቆሮንቶስን። ሁለተኛ ቆሮንቶስ ጳውሎስ ንስሐ ለገቡት የቆሮንቶስ ክርስቲያኖች፣ ለተመለሱት የቆሮንቶስ ክርስቲያኖች የላከው የመጽናኛ መልእክት ነው። የመጽናኛ መልእክት ነው። ከቆሮንቶስ ቀጥሎ የምናገኘው የገላትያ መልእክትን ነው። በእስያ ከሚገኙት አውራጃዎች አንዷ ገላትያ ናት።
የገላትያ መልእክትም ቀደምት መልእክት ነው። አንዳንድ አይሁዳውያን በመካከላቸው እየተሰገሰጉ ወንጌል ያለ ኦሪት፣ ክርስቶስ ያለ ሙሴ ሙሉ አይደሉም የሚል ስብከትን ዘርተውባቸው ነበረ። ስለዚህ ወንጌል እንድትሟላ ወደ ኦሪት፣ ክርስቶስ እንዲሟላ ወደ ሙሴ ፈቀቅ እያሉ ነበሩ የገላትያ ክርስቲያኖች። ሐዋርያው ጳውሎስ ወንጌል የምትበልጥ የእግዚአብሔር እቅድ፣ ክርስቶስም የሚበልጠው አዳኝ መሆኑን በገላትያ መልእክት አስረግጦ ጻፈላቸው። ጠፍተው ሳያልቁ ጻፈላቸው። ወደኋላ ብለው ገደል ሳይወድቁ ጻፈላቸው። ስለዚህ የገላትያ መልእክት የተጻፈበት ዓላማው ወደኋላ ለሚመለሱ ማስጠንቀቂያ እንዲሆን ነው። ከገላትያ ቀጥሎ የምናገኘው ምንድን ነው? የኤፌሶን መልእክት ነው። የኤፌሶን መልእክት ነው። ኤፌሶን ጠንካራ ምዕመናኖች የነበሩባት ቤተክርስቲያን ናት። ራሱ ጳውሎስ ተቀምጦ የመሰረታት ቤተክርስቲያን፣ ያገለገለባት ቤተክርስቲያን ነች። ከሄደም በኋላ ጢሞቴዎስን ጳጳስ አድርጎ ሾሞላቸዋል። እነኚህ የኤፌሶን ክርስቲያኖች፣ እነኚህ የኤፌሶን ማህበረ ምዕመናን በሚያዩት ስልጣኔ፣ በሚደርስባቸው ነቀፋ፣ ባሉባቸው መንፈሳዊ ውጊያዎች የሽንፈት ስሜት ሳይሰማቸው አልቀረም። ስለዚህ ከተቀመጣችሁበት ቦታ ሆናችሁ ሁሉንም ነገር ተመልከቱት ለማለት በሰማያዊ ስፍራ ስለመቀመጥ በኤፌሶን መልእክት ጻፈላቸው። በእስር ቤት ሆኖ ከላከው መልእክትም አንዱ የኤፌሶን መልእክት ነው። ቀጥሎ የምናገኘው የፊልጵስዩስ መልእክትን ነው። የፊልጵስዩስ መልእክት ደስታ የሞላበት መልእክት ነው። የፊልጵስዩስ ክርስቲያኖች ድሆች ናቸው። ከድህነት ኑሯቸው ቀንሰው ግን ጳውሎስን ይረዱት ነበረ። በወንጌል አገልግሎቱ ያግዙት ነበረ። እንደውም በሌላ ስፍራ ላይ እንደምናነበው ጳውሎስ ከድሆች እየተቀበለ ባለጠጎችን ያገለግል ነበረ። ይሄ በወንጌል ተልእኮስ ነውር ነው፣ ግን ያደርገው ነበረ። ጳውሎስ እስረኛ ነው። እስረኛው ደስ ይበላችሁ እያለ ነው ያለው። ደስ ካላለው በስተቀር ደስ ይበላችሁ የሚል ማንም የለም። የጳውሎስን መንፈሳዊ ደስታ እስረኝነት እንኳ አልቀነሰውም። ስለዚህ ስለላኩለት እርዳታ ምስጋናና የጌታን በረከት ለመመኘት፣ ስለ አፍሮዲጡን ደህንነት ወይም ስለዚያ ሰው መፈወስ ለመግለጽ የፊልጵስዩስ መልእክትን ጽፏል። ከፊልጵስዩስ መልእክት ቀጥሎ የምናገኘው የቆላስይስ መልእክትን ነው። እነኚህ የቆላስይስ ክርስቲያኖች በመካከላቸው ሰው ሊድን የሚችለው በእምነት ብቻ ሳይሆን በፍልስፍና እውቀት ጭምር ነው የሚል የግሪኮችን ፍልስፍና ተቀብለው ነበረ። ስለዚህ በክርስቶስ መለኮታዊነት ላይ ጥርጣሬ አድሮባቸዋል። በክርስቶስ በሰውነቱ የመለኮት ሙላት ተገልጦ እንደሚኖር ለመግለጽና ይህንን የእውቀት ክህደት ለማፍረስ ሐዋርያው ጳውሎስ የቆላስይስ መልእክትን ጽፏል። ቀጥሎ የምናገኘው አንደኛና ሁለተኛ ተሰሎንቄን ነው። እነኚህ እንደ ሮም ክርስቲያኖች ሕይወታቸው የታረመ ቅድስናቸው የሚያፈራ ናቸው። ጳውሎስ አብሯቸው እያለ አይደለም ተለይቷቸው ባኗኗራቸው እንኳ ይደነቅ ነበረ። ለምስጋና ለጸሎት ይነቃቃ ነበረ። ኃይላቸውን እንዲጨምሩ እንደገና ባላቸው ላይ መልካም ነገርን እንዲጨምሩ ለማበረታታት አንደኛና ሁለተኛ ተሰሎንቄን ጽፏል። ከአንደኛና ከሁለተኛ ተሰሎንቄ ቀጥሎ የምናገኘው ምን የሚለው መልእክት ነው? የጢሞቴዎስ መልእክትን ነው። ሁለት መልእክቶችን ነው። አንደኛውን መልእክት ጳውሎስ በመጀመሪያ እስራቱ ጊዜ፣ ሁለተኛውን መልእክት ደግሞ በሁለተኛው እስራቱ ጊዜ ለጢሞቴዎስ ጽፎለታል። ጢሞቴዎስ የኤፌሶን ቤተክርስቲያን ጳጳስ፣ የጳውሎስ ታማኝ ደቀ መዝሙር፣ ወጣት የቤተክርስቲያን መሪ ነው። ቤተክርስቲያን የምትባለው ደግሞ ወንድና ሴትን፣ ሽማግሌና አሮጊትን፣ ሕፃንና ወጣትን ሁሉን ያካተተች ነች። እነዚህን ሁሉ ለመምራት መንፈሳዊ ጥበብ ያስፈልጋል። ስለዚህ አንደኛ ጢሞቴዎስን ለአስተዳደር ጥበብ እንዲሆን፣ ሁለተኛ ጢሞቴዎስን ደግሞ ከስህተት ትምህርት ማህበረ ምዕመናኑን እንዲጠብቅ፣ አንደኛ ጢሞቴዎስን የአስተዳደር ጥበብ እንዲሆን፣ ሁለተኛ ጢሞቴዎስን ደግሞ ማህበረ ምዕመናኑን ከስህተት ትምህርት እንዲጠብቅና በመጨረሻም ለመሰናበቻ ጽፎለታል። መልካሙ የእምነት ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። መልካሙን የእምነት ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። ምኔን ጠብቄያለሁ? ሃይማኖቴን ጠብቄያለሁ በማለት ጳውሎስ መስዋዕትነቱን እንደ ሙሽርነት ቀን እየጠበቀው መሆኑን የገለጸበት ክፍል ነው። ስለዚህ የመጨረሻው የጳውሎስ መልእክትም ጭምር ነው። የመሰናበቻም መልእክት ነው። ይህንን ሩጫዬን ጨርሻለሁ የሚለው መጽሐፍ ቅዱስ ስለምናነብ አይደለም ጥቅሱን ያወቅነው። ታውቁታላችሁ፣ መቃብር ድንጋይ ላይ ነው የምናገኘው። ሩጫዬን ጨርሻለሁ፣ መልካሙን የእምነት ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ። የሀገራችን ሰው ሞቶም ይዋሻል። በቁሙ ብቻ አይደለም። አንተ ዝም ብትል ደግሞ እኛ እስክንመጣ ድረስ እንዋሽልሃለን ብለው በወኪል ይዋሹለታል። የብዙዎቹ የማይገጥም ነው። እንደውም መለኪያዬን ጨርሻለሁ፣ ሌብነቴን ጨርሻለሁ፣ ዝሙቴን ጨርሻለሁ፣ ወደፊት ፍርድ ይጠብቀኛል ቢባል ንስሐ ነበረ። ግን አይደለም። መልካም ቃሎችን እንወዳለን፣ መልካም ኑሮን አንፈልግም። መልካም መባል የሚወድ መልካም ማድረግ የማይፈልግ የተበደለ ሰው ነው። ራሱን የበደለ ነው። እግዚአብሔር ያስበን። አዎ እግዚአብሔር ያስበን ወገኖቼ። ምድር ነፃ የምትወጣው በእውነት ነው። በእውነት ነው። በእውነት ነው። ከእግዚአብሔር ጋር የመጀመሪያው ግንኙነታችን መልካም መስራት እንዳይመስላችሁ ስህተታችንን ማመን ነው። የመጀመሪያው ግንኙነት ስህተትን ማመን ነው። ከዛ በኋላ ነው መልካም የምንሰራው። የንስሐ ልብ በሀገራችን የለም። ከጢሞቴዎስ ቀጥሎ የምናገኘው የቲቶን መልእክት ነው። ጳውሎስ ለግለሰቦች 3 ደብዳቤዎችን ጽፏል፣ ወይም 4 ደብዳቤዎችን፣ አንደኛና ሁለተኛ ጢሞቴዎስ፣ የቲቶ መልእክትና የፊሊሞና መልእክት። ቲቶም የጳውሎስ ደቀ መዝሙር ነው። ቀርጤስ በምትባል አውራጃ የአንድ ቤተ ክርስቲያን አለቃ ነው። እንደ አንደኛ ጢሞቴዎሱ ቤተ ክርስቲያንን እንዴት ማስተዳደር እንደሚገባው፣ ከወንዶች ከሴቶች ከሽማግሌዎች ጋር እንዴት መኖር እንደሚገባው የሚገልጽ መልእክት ነው የቲቶ መልእክት። ከቲቶ ቀጥሎ የምናገኘው ባለ አንድ ምዕራፍ የሆነችው የፊሊሞና መልእክት ነው። ግን መልእክቱ ልዩና እጹብ ነው። ፊሊሞና ክርስቲያን ነው፣ ባለጠጋ ክርስቲያን ነው። አናሲሞስ የሚባል አገልጋዩ ገንዘቡን ወርቁን ዘርፎ ጠፋ። በተሰደደበት ሀገር ላይ ጳውሎስ ሲሰብክ አገኘውና ክርስቲያን ሆነ። መጨረሻ ላይ ታሪኩን ሲጨዋወቱ ጳውሎስ አዘነና ፊት አይጠቅምህም ነበር፣ አሁን ግን ይጠቅምሃል። ማንን ስላገኘ? ጠቃሚውን ጌታ ስላገኘ። ፊሊሞና ሆይ ተቀበለው፣ የበደለህን ያጠፋውን ሁሉ እኔ መልሳለሁኝ። እኔ ጋር ቢቀር ደስ ይለኝ ነበረ፣ አንተን ሳላስፈቅድ ግን አላደርገውም ብሎ የመታረቂያ ደብዳቤ ነው ለፊሊሞና የላከለት። ስለዚህ የማስታረቅ ደብዳቤ የእርቅ ደብዳቤ ነች የፊሊሞና መልእክት። የማስታረቅ የእርቅ ደብዳቤ ናት። ከፊሊሞና ቀጥሎ የምናገኘው የጳውሎስ የመጨረሻው መልእክቱ የዕብራውያን መልእክት ነው። የዕብራውያን መልእክት ነው። ዕብራውያን እነማን እንደሆኑ እናውቃለን። እስራኤላውያን ናቸው። እነኚህ እስራኤላውያን ብዙ ስም ነው ያላቸው። የኤቦር ዘሮች ስለሆኑ ዕብራውያን ይባላሉ። የነገድ አለቆቻቸው 12ቱ የማን ልጆች ናቸው? የያዕቆብ ልጆች ናቸው። የያዕቆብ ሁለተኛ ስሙ ማን ነው? እስራኤል ነው። ስለዚህ በአባታቸው በነገድ አባቶች አባት በሆነው በያዕቆብ ማን ይባላሉ? እስራኤል ይባላሉ። ገናና መንግስት ደግሞ ነበራቸው። የማን መንግስት?
የይሁዳ። ስለዚህ ምን ይባላሉ? አይሁድ ይባላሉ በገናና መንግስታቱ ሲጠሩ። ዳዊት የመሰረታት ደግሞ ጽዮን ከተማ አለች፣ መናገሻ ከተማው። በጽዮን ከተማ ደግሞ ምን ይባላሉ? ጽዮናውያን ይባላሉ። እነኚህ ዕብራውያን ክርስቲያኖች ናቸው። ነገር ግን ክርስቶስን በመከተላቸው ከገዛ ወገኖቻቸው መገለል፣ ስደት፣ ነቀፋ በዛባቸው። ከሁሉ የሚያባላ ነገር ከምንይዝ ወደኋላ ብንመለስስ ብንተወው ሲያመነውን ብለው ወደኋላ ለመመለስ ማፈግፈግ ጀመሩ ወደ ኦሪት ስርዓት። ስለዚህ ጳውሎስ የመጀመሪያ ወደኋላ ቢሉ ተስፋ የለሽ መሆናቸው ነው። ምክንያቱም በኦሪት ዘመን ለነበሩት ክርስቶስ ተስፋቸው ነበረ። ክርስቶስ ከመጣ በኋላ ወደኋላ ለሚመለሱት ግን ከክርስቶስ ሌላ አዳኝ አልተዘጋጀም። የመጨረሻው መፍትሄ ክርስቶስ ነው። ስለዚህ መድረሻቸው የዘላለም ጥፋት መሆኑን ለመግለጥ፣ ሁለተኛ ወደ ኦሪት የሚመለሱበት ምክንያት የለም። ምክንያቱም ክርስቶስ የኦሪት ፍጻሜ መሆኑ ከብሉይ ኪዳን እየጠቀሰ የሚያብራራበት መልእክት ነው። በእውነት የዕብራውያን መልእክት የዚህ ዘመን መልእክትም ነው። ምክንያቱም በዚህ ዘመን ብዙ ክርስቲያኖች ወደ ኋላ እየተመለሱ ነው ያሉት። ነቀፋ ስለበዛ እንዳይመስላችሁ፣ ነቀፋ ስለበዛ እንዳይመስላችሁ። ከእግዚአብሔር ይልቅ ምኞታቸውን ስላመለኩ፣ ከእግዚአብሔር ይልቅ ኑሯቸውን ስላመለኩ በገዛ ኑሯቸው እየተፈተኑ ወደኋላ የሚመለሱ፣ ዝም ብለው ደግሞ የማይመለሱ ሰበበኞች፣ አንዴ ጳጳሱ፣ አንዴ ምኑ፣ አንዴ ሰባኪው እያሉ ሰው ዝም ብሎ ለምን አይሄድም? ሰበብ እያበዙ አንድ ቀን እንኳን ለንስሐ እንዳይነቃቁ ሰበበኞች ሆነው ብዙዎች ወደኋላ እየተመለሱ ነው። አንዳንዶቹም ሳያውቁት እየተሸረሸሩ ነው ያሉት። ወገኖቼ ሰው ሲሞት መቀዝቀዝ የሚጀምረው ከእግሩ ነው። ብዙዎች እግራቸው ከእግዚአብሔር ቤት ቀዝቅዟል፣ ከቤተ ክርስቲያን ቀዝቅዟል። የሞት ዋዜማ ላይ ነው ያሉት። እነኚህ እንቁራሪት የሚበሉ አሉ አይደለ? አንድ የሚባል ነገር አለ። እንቁራሪት የሚበሉ ሰዎች አሉ እና ሌሎች እንስሳትን እፍል ውሃ ውስጥ እየከተቱ ነው የሚበሉት። እንቁራሪት ግን እፍል ውሃ ውስጥ ቢከቷት ዘላ ትወጣለች። ስለዚህ ከቀዝቃዛ ውሃ ጋር ይጥዷታል። ይሄ የማማቀው ኩሬ አይደለ፣ ትለምደዋለች። ትንሽ ሞቅ ሲል ደግሞ እንደውም ጥሩ ነው፣ ብርዱ ጠፍቷል፣ ለእኔ እንደውም የተሻለ ነው፣ አስቤው ለራሴ ማዘጋጀት የማልችለው ነው ብላ ትላመደዋለች። አሁንም በጣም ሲግል ደግሞ ብርዱ ሙሉ ለሙሉ ተወግዶ አሁን ያለው ሙቀቱ ነው ትላለች። እንዲህ እያለች ሁኔታውን ሁሉ እየለመደች በመጨረሻ ፈንድታ ትሞታለች። ዛሬ ብዙ ክርስቲያኖች በዚህ መንገድ ነው ጠላት እየገደላቸው ያሉት። እፍል ውሃ ውስጥ ቀድሞውኑ በመጀመሪያ ቢከታቸው ዘለው ይወጣሉ። ዘለህ ካድ ቢላቸው በመጀመሪያ ወደኋላ ይመለሳሉ፣ እሺ አይሉ። ስለዚህ ሰይጣን ካሉበት ነባራዊ ነገር ጋር እንዲለማመዱ እያደረገ እንዲለማመዱ እያደረገ በመጨረሻ ለሞት ያበቃቸዋል። ስለዚህ ትንሽ ሞቅ ሲላቸው ያው ነው እኮ ምን ቤተክርስቲያን መምጣትም ያው መጽሐፍ ቅዱስ ቤት ማንበብም ያው ነው፣ የጠፋሁት እኮ እኔ ከእግዚአብሔር ከቤተ ክርስቲያን እንጂ ከእግዚአብሔር አልጠፋሁም ማለት ይጀምራሉ። ሁኔታውን እየለመዱ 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 በመጨረሻ ላይ ለሞት ይበቃሉ። ዛሬ ብዙ ክርስቲያኖች በማወቅም ባለማወቅም ወደኋላ እያሉ ነው ያሉት። ወደኋላ እያሉ ነው ያሉት። ብዙዎቹ አራት በአራት ለሆነችው ቤታቸው ለማሟላት ነው። የኛ አራት በአራት ቤት አይደለም። ትልቁም ዓለም ሊፈርስ ነው። ትልቁም ዓለም ሊጠፋ ነው። ጌታችን ሊመጣ ቀርቧል። ስለዚህ ወገኖች ባመንበት እንጽና። ሲመሽ ወደ ቤት እንጂ ወደ ደጅ አይወጣም። እግዚአብሔር ያስበን። በእርሱ አምነን የመጽናትን ዋጋ በፊቱ እንድናገኝ መለኮት ያግዘን። አሜን።